ነይ ነይ ሆዴ ነይ ነይ፣ ከባህር ዳር አዴት አድያ ድረስ፣ ከደባርቆ ዋርካ ሞጣ ጊዮርጊስ፣ ቢቸና ደብረ ወርቅ ከደጀን ማርቆስ ልምጣልሽ በ
የለም። ምቅነኛ፣ ቅናተኛ ማለት ምቀኛ፣ ሀበሻ ማለት ምቀኛ ነው እና እንዲለወጡ አይፈልጉም። ለዛ ነው በነገራችን ላይ በተለይ መሀል ላይ ያለነውም እንደኛ ታዋቂ ያልሆነውም ከኛ ደግሞ በታች ደግሞ እየተዘጋጁ ያሉትም እነሱን አበረታቷቸው። እኛ ደግሞ እነሱ ወላሂ በጣም አቃጥልሽኝ እንዴ ሀረም አላችኋለሁ፣ ግን ቃሪያ ጨንጓራ ያመኛል። አንዱን ልብለው በቃ አንዱን ለእናንተ ስል እወዳችኋለሁ። ቢስሚላህ እና አመሰግናለሁ እዚህ ደረጃ ላደረሳችሁኝ ሁላችሁም አስባችሁ ስለጠይቃችሁ ጥያቄ አለ አላለቀም፣ ግን በሁለተኛ ዙር ደግሜ እመለስበታለሁኝ ማለት ነው። እወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የቻናሉ ተከታታዮች በመላው ዓለም ለምትገኙ ውድ ኢትዮጵያውያን ሰላማችሁ ይብዛልኝ በያላችሁበት፣ እንዲሁም ክርስቲያን ጓደኞቼ ሰላም ብያለሁ። ለቤቴ አዲስ ለሆናችሁ like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ነባር share፣ comment ለምታበረታቱኝ ከልብ አመሰግናለሁ። በባለፈው ሳምንት የተጠየቁት ከቀለም ዩቲዩብ የተረፈ ጥያቄ አለ። ምክንያቱም ተመልካች ቅር እንዳይላችሁ በድጋሜ ጥያቄውን ይዤ መጥቻለሁ። መመለስ ስላለበት የቀረ ጥያቄ ስላለ አሁንም እመልሳለሁ በድጋሜ። አሁንም like፣ comment፣ subscribe አበረታቱኝ። የዋህ ከዚህ ላይ ያቋረጡት ጥያቄ አለኝ። የዋህ ምን አይነት ጠባይ አለሽ ትለኛለች። እንግዲህ እንደ ሰው አመለካከት ነው። የዋህ ምን አይነት ጠባይ አላት? የዋህ ግልጽ ናት። ምንም አትንኩኝ፣ ከነካችሁት የሚበሳ ጠባይ። እንግዲህ ኃይለኛ ትሉት። በነገራችን ላይ የዋህ ነኝ፣ ለቀረባችሁኝ የዋህ ነኝ፣ ምንም ጥርጥር የለውም። የዋህ ማለት ምን ማለት ነው ብላኛለች። የዋህ ማለት እንግዲህ እንደምታየው የዋህ ከልቧ ተናጋሪ፣ ማንንም የማታስቀይም፣ ስትናገር የምታስቀይም ግን አላስቀይም፣ በጨዋታ ነው፣ የሚያስቀይም ነገር የለም። የዋህ ማለት ግልጽ ነኝ፣ ተጫዋች ነኝ፣ ተዝናኝ፣ ለተጫወተልኝ እጫወታለሁ፣ ለቀለደኝ እቀልዳለሁኝ ማለት ነው። የዋህ ምን የታማኝነት ግልጽነት ባህሪዋ ነው። እኔ በአካል ብታገኘኝ ምን ታረጊያለሽ ብላለች። እኔ አንቺን ባገኘሽ በአካል ምን አደርጋለሁ? እጋብዝሻለሁ። ቆንጆ አድርጌ ቤቴ ወስጄ አሪፍ የሆነ አርጌ እጋብዝሻለሁ። እሺ። በጣም ነው ልበል። ከስደት ምን አተረፍሽ ምንስ አጣሽ ብለኛለች። ከስደት ልጅ አግኝቻለሁ። ምንም ያጣሁት ነገር የለም። አልሐምዱሊላህ ሙሉ አካል ሙሉ ኮን ሁሉ ነገር አለ። ምንም ያጣሁት ነገር የለም። ልጅም አግኝቻለሁ። ከሀገሬሽ ለመግባት አስበሽ አለሽ ወይስ ገና ነሽ ብላለች። ከሀገሬ ገና ይቀረኛል። ገና ብዙ ህልም አለኝ። ዱዓ አድርጉልኝ፣ እቆያለሁ። ባለትዳር ነሽ ከሆንሽ ላለገቡት እህቶች ምን ትመክሪያለሽ ብላለች። ባለትዳር ነኝ፣ ያግቡ። ትዳር ጥሩ ነው። አላህ የፈቀደው አላህን የሚወድ ፍቅርሽን የሚያጣፍጥ አንቺን የሚወድ ምንም ነገር የሌለበት ከመጣ አግቡ። ትዳር በጣም አሪፍ ነው። አላህን ፈርቶ የሚንከባከባችሁ እውነተኛ አፍቃሪ ከመጣ አግቡ። ከዩቲዩብ ጓደኞችሽ አድናቂ ብትባይ ማንን ታደንቂያለሽ ብላለች። ከዩቲዩብ ጓደኞቼ የማደንቀው በመጀመሪያ ከምንም እና ከምንም ፋፊ ዩቲዩብ የምትባላለች ልጅ ይዛ አረብ ሀገር የምትለፋ እህታችን እና እንዲሁም ቀለምም አለች። በተለይ እከሌ እከሌ ስም መጥራቱ ሳይሆን አረብ ሀገር ያሉ ልጅ ይዘው በሰው ቤት ለሚሰሩ እህቶቼ ጓደኞቼ የሚሆኑም ጓደኛ ያልሆኑ ለነሱ ክብር አለኝና ምስጋናዬም ይድረስ እላለሁኝ ማለት ነው። እሺ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እዚህ ላይ ፎዚያ ዩቲዩብ የጠየቀችን ጥያቄ የፈገግታሽ ምክንያቱ ምንድን ነው ብላለች። የፈገግታዬ ምክንያቱ ደስተኛ ነኝ። እንደምታዩት ሚዲያ ላይ ስወጣ በጣም ደስተኛ አድርጎኛል። በተለይ ዩቲዩብ የመጀመሪያ ፈገግታዬን እንዲመለስ ያደረገው ዩቲዩብ ነው። ምክንያቱም አንደኛ በሰው ሀገር ላይ ነው ያለው፣ ልጅ ትቼ ነው የመጣሁት። ልጄ አንደኛ ፈገግታዬ ናት፣ ከምንም በላይ ደስታዬ ህይወቴ ናት እና አንድም ያው እንደምታዩኝ ደስ እያለኝ ነው፣ እየሳኩ ነው ማወራችሁ እና ደስተኛ ነኝ። ምንም አይጎለኝም፣ ምንም አልባክንም ጊዜ፣ ለዛ ነው። እሺ፣ ሁለተኛ መኖር ማለት ለአንቺ ምን ማለት ነው ብላለች። መኖር ማለት ለእኔ ከምንም በላይ ጥሩ፣ ደስተኛ፣ ሀቀኛ የሆንች በፍቅር ዓለም ላይ ስትኖሩ ያማረ፣ አንቺን የሚያደንቅ፣ አንቺን የሚወድ፣ አላህ የፈራ ከሰጠሽ ያኔ የአንቺ ህይወት ያማረ አድርጎ የሚሰጥሽ። በቃ እንደ ማንኛውም ኢትዮጵያውያን ትኖራላችሁ። መኖር ማለት እንደዛ ነው፣ አላህ በፈቀደው መንገድ ሲሆን ማለት ነው። ካገባሽ እና ሳታገቢ የቱ ደስተኛ ሆንሽ? ሁለቱም አንድ ነው። እኔ እንደምታዩ ባገባም ባላገባም ሁለቱም ህይወቴ አንድ ነው። ለምን ብትሉ ስታገቡ አንደኛ እናንተ ከሀራም ነገር ትቆጠባላችሁ። ሳታገቡ ደግሞ ስትጫወቱ ስትዘሉ የነበረ ነገር ይረሳና ወደ ትዳር ዓለም ላይ ትገባላችሁ። ግን አሁንም ቢሆን የሚከለክለን የለም። እንጫወታለን፣ እንዝናናለን እንደ ማንኛውም። ግን ሁለቱም አንድ ናቸው። አገባውም አላገባውም እኔ የተቀየርኩ ነገር የለም አይደለም። ደስተኛ ነኝ አልሐምዱሊላህ። ትንሽ ጉንፋን ይዞኛል። እሺ፣ በሴትነትሽ ከባድ፣ ይህ እንኳን መልሻለሁ። የመጨረሻ ጥያቄ ህይወትሽ ስኬታማ ነኝ ብለሽ ታስቢያለሽ? የስኬት መንገድ ያስተማረ ብለሽ ካሰብሽው አካፍኝ። የምር ስኬታማ ነኝ። ምክንያቱም ያው እንደ ማንኛውም ባይሆን ስኬታማ ነኝ። በአረብ ሀገር ሁናችሁ ስትኖሩ መቼም የሆነ ነገር ታሳካላችሁና ስኬታማ ነኝ ብዬ አስባለሁ። ምክንያቱም የፈለኩትን፣ የምፈልገውን፣ የምመኘውን፣ አቅጄ የመጣሁትን ስላደረኩኝ ስኬታማ ነኝ። እንዴት ስደት መጣሽ ተብያለሁ። እንዴት ስደት መጣሽ ለሚለው ጥያቄ እንግዲህ እንደ ማንኛውም ሀገር እንዳሉት ኢትዮጵያውያን እንድለወጥ መለወጥን ፈልጌ መጣሁኝ። በስደት ምን ገጠመሽ ገጠመኝ አለሽ? ካለሽ አጫውቲኝ። ከዚህ በፊት አዎ፣ በስደት ምን ገጠመኝ አለሽ? ካለሽ አጫውቲኝ ተብያለሁ። በስደት ገጠመኝ ጠለብ እያለሁኝ ነው። ከኢትዮጵያ ሪያድ እንደመጣሁኝ 2 ሳምንት አለና ዲኤም ምርመራ ታደርጋላችሁ። 2 ሳምንት በኋላ እንደገባችሁ ከሀገር ቤት ሳውዲ ስትገቡ የዲኤም ምርመራ ፎቶግራፍ ተጠይቄ እኔ ፎቶ አላውቅምና ፎቶና በአረበኛ ሱራ አለምዬ ሶራ አለና አለምዬ ሶራን ዘፍኝላቸው ስቀውብኛልና ጓደኛዬን ተጠይቃ ምንድን ነው እንደዚህ ብላ ብለ ስሉ በጓደኛዬ ተስቀውብኛል እና ይህ ነው ገጠመኝ። ስትታይ ዩቲዩብ ላይ ቤትሽም እንዲህ ቀበጥ ነሽ ወይ ተብያለሁ። አዎ፣ እኔ እዚህም እዛም አንድ ነኝ፣ ቀበጥ ነኝ። ሰው ስለ አንቺ ምን ያወራል ከሚሉሽ አንዱን ተናገሪ ብለውኛል። ሰው እንግዲህ በጣም ቅናተኛም ሰው ሊኖር ይችላል፣ ምቀኛም ይኖራቸዋል። እቺ ልጅ ነገረኛ ናት፣ እቺ ምናምን የሚሉኝ አሉ። ግን እኔ ነገረኛ አይደለሁም። ቀርባችሁ ለተረዳችሁ የዋህ ነኝ። እንደዛ ነው የሚያስቡኝ። ለአረብ ሀገር ወንድ ትዳር እያላችሁ ከሌላ ሴት ጋራ ለሚማግጡ ምን ትያለሽ? ይህንን መልሻለሁ። አላህ ልቦና ይስጣቸው ነው የምላቸው። ሌላ የምላቸው ነገር የለኝም። አላህ ልቦና ይስጣችሁ። ነገ በእኔ ነው እና አደብ ያዙ።
በህይወትሽ ምን አስከፋሽ ተብያለሁ። ምንም የሚያስከፋኝ ነገር የለም። አልሐምዱሊላህ እኔ ደስተኛ ነኝ። ሁሌ ምንም የሚያስከፋኝ ነገር የለም። አንዳንዴ ህይወት ባዶ ናት ይላሉ። ምን ለማለት ፈልገው ይመስልሻል ብላኛለች፣ ብሎኛል ወይም ብላኛለች። አንዳንዴ ዓለም ያለ እናት ባዶ ናት ሲባል ህይወት ያለ ምንም ባዶ ናት። አንድ ነገር የሆነ ነገር ተክላችሁ ውሃ ከሌለው አይለመልምም ማለት። ስለዚህ ውሃ አጣጣችሁን ካላገኛችሁ እናንተ ባዶ ነው። የግድ የሰው ልጅ ውሃ አጣጭ ያገኛል። አትክልትም ተተክሎ ውሃ ሲደረግበት እንደሚያቀጠቅጠው ሁሉ የሰው ልጅም ህይወት ባዶ የሚሆንበት ወይም ህይወት ባዶ ናት እንዳይሆን ውሃ አጣጭ ያስፈልገዋል። ህይወት ባዶ ናት አማካሪ የሌለው ሰው ማለት ነው። ህይወት ባዶ ሲባል ብቸኛ የሆነ ሰው ማለት ነው። እና ያ እንዳይሆን ውሃ አጣጭ ማግኘት ደስ ይላል። ባልሽስ ስታገቢ ድንግል ነበርሽ ወይስ ካልሆንሽ ለማን ሰጠሽው? ለማስጠሽው በስንት ዓመትሽ ተናገሪ። ካልተናገርሽ ሁለት ሃይላንድ ውሃ ጠጪ ተብያለሁ። ኧረ ለምን እጠጣለሁ እንዴ? ግጥም ያለው ወስዷል እንዴ? እንግዲህ ወስዷል እንዴ? ለምን ውሃ እጠጣለሁ? ወስዷልም እድሜም የሌላ ሰው አይደለም ለባሌ ነው። ባገባው በ28 ዓመቴ ትዳር የመሰረትኩኝ በ28 ዓመቴ። አሁን እንግዲህ ወደ 30 ገብቻለሁ። አሮጊት እንዳትሆኑ አዋላችሁ። ለ famous YouTuber ኦች ምን ትያቸዋለሽ ብላለች። Famous YouTuber ኦች እባካችሁ እንደምታያቸው በአረብ ሀገር የሚኖሩ እህቶቻችንን በ share አበረታቷቸው፣ ቅን ሁኑ። እኛ ኢትዮጵያዊ ነን። ቅን ስንሆን ሰው ስናበረታታ ያልፍልናልና ብቻችን እንብላ አትበሉ። አሁን ከእናንተ አሁን እንደናንተ መለወጥ ይፈልጋሉ። እናንተ እንዴት እንደተለወጣችሁ ስለምታውቁ እኒህን የምታዩት በአረብ ሀገር ያሉ እህቶቻችሁ ምንም ይስሩ ምንም አፈምሷቸው። እንደናንተ መሆንን ይፈልጋሉ። እባካችሁ። እሺ ጥያቄ ይህን ይመስላል። ያለፍኩት ጥያቄ ከሌለኝ እስቲ የዋህ ባለትዳር ነሽ እናውቃለን። በትዳርሽ ምን አይነት ሴት ነሽ? ጠንካራ፣ ኮስታራ፣ ጀግና፣ ባለሙያ። ይኸው እንግዲህ ናኒ ዩቲዩብ ናት የጠየቀችኝ። በመቀጠል ለባለትዳር ትዳራቸው ጸንተው ለረጅም ጊዜ እንዲቆዩ ምን ማድረግ ትመክሪያለሽ? እንግዲህ ጸንተው መተማመን፣ አለመቀናናት፣ እሱ የሚልሽ አንቺ የምትዩ ሁለታችሁም አንድ መሆን አለባችሁ። ግን እሱ እኔ እኔ አንቺ እየተባለ እሱ ውሃ ሆኖ አንቺ እሳት መሆን አለብሽ። አንቺ እሳት ስትሆኝ እሱ ውሃ መሆን አለበት። ምክንያቱም ሁለታችንም እሳት ከሆነ ትዳር አያምርም እና ከትዳር መሀል ላይ እሱ እሳት በሚሆንበት ሰዓት አንቺ ውሃ ሆነሽ ትዳርሽን ለማቆም ሞክሪ። ግን ሁለታችንም እሳት ከሆነ ትዳሩ ይበላሻል ባይነኝና አንድላታችን እሳት ስንሆን አንድላታችን ውሃ፣ ያኔ የሚያርከፈክፍ ነገር ያስፈልጋል ማለት ነው። በመዳም ቤት ልጅ ይዘው ለሚሰሩ ጠንካራ እህቶች ልክ እንደ ቀለሟ ጀግና እናቶች እንዴት ታያቸዋለሽ? እንግዲህ ቅድምም ተናግሬበታለሁ። ከምንም በላይ ጀግናም ጀግና ናቸው። ብቻ እኔ ተለውጠው ማየት ነው የምፈልገው እና እንዲለወጡ ከምንም በላይ ይህ ነው ልላችሁ አልችልም እና ከምንም ጀግና ጀግና ናቸው። እንግዲህ እነሱ ምን ልበላችሁ እንደምታዩት ነው። እኔ ልገልጻችሁ አልችልም። ግን እንደ ማንኛውም YouTuber ተለውጠው ሀገራቸው ሆነው እንዲሰሩ ነው ምኞቴ። የዋህ በጣም ነው የምወድሽ። እናም ቀለምዬን ጠንካራ ጎበዝ ናት እንደሆነች በጣም ደምወዳት ንገሪኝ። በተረፈ ሰላማችሁ ይብዛልኝ ብላለች። እንግዲህ ቀለምዬ ጠንካራ ነሽ እወድሻለሁ ብላሻለች ናኒ ዩቲዩብ። እንግዲህ የዛሬ ጥያቄ ይህንን ብያችኋለሁ። እሺ ቆይ እስኪ እዚህ ጋር አንድ ጥያቄ ይቀረኛል። የፈመሱ ሆነ ገና ለመፈመስ መሀል ላይ ያሉ YouTuber ኦች ከነሱ በታች ላሉ YouTuber ኦች ማበረታታት አይፈልጉም። ለምን ይመስልሻል ውዴ? ሀበሻ እኮ ቅናተኛ ነው። ሀበሻ በጣም ቅናተኛ ነው። እንደ ሀበሻ ቅናተኛ የለም። ምቅነኛ፣ ቅናተኛ ማለት ምቀኛ፣ ሀበሻ ማለት ምቀኛ ነው እና እንዲለወጡ አይፈልጉም። ለዛ ነው በነገራችን ላይ በተለይ መሀል ላይ ያለነውም እንደኛ ታዋቂ ያልሆነውም ከኛ ደግሞ በታች ደግሞ እየተዘጋጁ ያሉትም እነሱን አበረታቷቸው። እኛ ደግሞ እነሱ ትልልቅ ዩቲዩበሮች ደግሞ ከኛ በላይ ያሉትን ደግሞ አበረታቱ። እኛ ደግሞ እታች ያሉትን ማበረታታት አለብን። ሰዓትሽ አልሞላም፣ የ subscribe መቼ ሊሞላ እያልን ሀሳብ አናስጨርሳቸው። እሺ፣ በህይወትሽ በጣም የተከፋሽበትና የተደሰትሽበት ቀን አለ? መቼ ነው? በጣም የተከፋውበት በስደት ሀዘን ሮሮዬ ወንድሜን፣ እናቴ ያው ሀገር ቤት ነው አስታምሚያታለሁ። ወንድሜን ያጣሁ ቀን። የተደሰትኩበት ቀን ልጄን የወለድኩ ቀን። በዩቲዩብ የመጀመሪያንም ለመስራት ነው፣ ምን እንጠብቅ ብላለች። እንግዲህ የመጀመሪያ ነው። እንግዲህ ኢንሻአላህ ላይ ፈቀደው እንደ ማንኛውም ኢትዮጵያ ሀገሬ ገብቼ ጥሩ ነገር ሰርቼ ማቅረብ እፈልጋለሁ። እንግዲህ ያን አላቅም። እንግዲህ አላህ የፈቀደው ሲሆን ይህ ነው የምላችሁ ነገር የለምና የዛሬ የነበረኝ ጥያቄ ይህንን ይመስላል። የረሳሁት ጥያቄ ካለ ታች comment ስር አስቀምጡልኝ። አሁንም ጥያቄያችሁን ለመመለስ እጥራለሁኝ ማለት ነው። አክብራችሁ ለጠየቃችሁን ጥያቄ ከልብ እናመሰግናለን። ሁላችሁም አሁንም share፣ comment፣ subscribe በማድረግ ቤተሰብ ይሁኑ፣ አበረታቱኝ። እኔ ቅን እህታችሁ ነኝ። እዚህ አንድ ጥያቄ ያልተጠየቀ ጥያቄ ራስ በራሴ ራሴ ልጠይቀውና ብዙ ጓደኞቼ አላችሁ፣ በንግግሬ ሆነ በጽሁፍ ልትቀየሙ ትችላላችሁ። ግን ውስጤን ስትረዱት እኔ ቀልደኛና ተጫዋች ነኝ። ግን አንዳንዴ በክፉ ልትይዙኝ ትችላላችሁ እና እባካችሁ እኔ ክፉ አይደለሁም፣ ምቀኛም አይደለሁም። የምር እንደምታዩኝ ባህሪ ነኝ። ወላሂ እኔ ለሰው ልጅ እንዲህ የምለው የመጨረሻ በግ ነኝ። ምንም አላውቅም። እንደፈለጋችሁ ብትሉ እንደዚህ ቀያይሮ እንደዚህ ስድብ አልችልም። ወላሂ እውነት በግልጽ ነው የማወራ፣ ግልጽ ነኝ። ከቀረባችሁኝ የዋህ ነኝ። ምንም የሚቀር ነገር የለም። የቤቴን ገመና ብትሉ እነግራችኋለሁ። እኔ ምንም የምዋሸው ነገር የለም። ግን እንዲያም ስላችሁ ደግሞ የባስ ጅል ነኝ ማለት አልችልም። ትንሽም ያው ሰው በመሆናችን ልንከበር ይገባልና እባካችሁ ወደ ሌላ አትውሰዱ ትላለሁ። አሁንም share፣ comment ለምታበረታቱኝ ከልብ አመሰግናለሁ። የነበረኝ ይህን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።